ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የኢቲካፍ ዩቲዩብ ተከታታዮች ወንድሞቼና እህቶች ሁላችሁንም ሰላም ብያችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በጣም ደስ የሚል ነገር ፌስቡክ ላይ እየተከናወነ ነው ያለው። እሱም ምንድን ነው? ለወሎ ሰሜን ወሎ አካባቢ ላይ ብዙ የተፈናቀሉ ማህበረሰቦች እንዳሉ የምታውቁት ጉዳይ ነው ማለት ነው። በወራሪው ጁንታው በወሎ ላይ ትልቅ ጥቃት አድርሷል። ከዚህም የተነሳ እናቶች፣ ህፃናቶች፣ አባቶች፣ ብዙ የማህበረሰቡ አካላቶች ከአደባባይ ከቤታቸው ወጥተው ወደ ጫካ ተራራ ስር የተለያየ ትምህርት ቤት ተጠልለው ነው ያሉት እና እነዚህ አሁን ላይ እርዳታ የሚፈልጉ ሰዎች ናቸው። አሁን በተለይ ቅዝቃዜ እየመጣ ነው። ቅዝቃዜውም እንዲሁም ረሃቡም ሁሉም ነገር ተደራርቦ ስቃይ ነው የሚሆነው እና በዚህ የተነሳ የኢትዮጵያ ማህበረሰብ በአጠቃላይ አንድ በመሆን እነዚህን ለመርዳት እየተነሳሳ ነው ያለው። ብዙ ነገሮች እያደረጉ ነው። ፌስቡክ ላይ ግን ደስ የሚለው ነገር ምንድን ነው? Challenge በሚል ያደረጉት ነገር አለ። እሱ ምንድን ነው? አንድ ፎቶግራፋቸው ወይም የፈለጉትን ነገር ይለጥፉና like ያደረገ ከ1 ብር እስከ 10 ብር፣ comment ያደረገም እንደዚሁ ከ1 ብር እስከ 5 ብር፣ ወይ ደግሞ share ያደረገም በዛው ልክ ማለት ነው። ማለት በአንድ like አንድ like ካለ 1 ብር ይሰጣል ወይም 5 ብር ይሰጣል። እንደዛ እየተባባለ ብዙ ሰው እየተሳተፈበት ነው ያለው። ብዙ ሰዎች ተሳትፈውበታል። ሀቂቀተን እንደዚህ አይነት challenge ኦች በጣም ደስ የሚል challenge ኦች ናቸው። ለምን ማህበረሰቡን የሚጠቅም ነገር ሆን ተብሎ ሌሎች እንዲሳተፉ፣ አንዳንድ ሰዎች ይዩልኝ ለማለት ነው ወይ ብሎ ትችት የሚያቀርብ ሰው አለ። ይዩልኝ ለማለት ሳይሆን ሰው እንዲነቃቃ፣ ሰው በተሻለ ደረጃ ሁሉም ማህበረሰብ የአቅሙን ያክል እንዲለግስ በር መክፈት ወይም ነገሮችን ማመቻቸት ነው። እኔ በዛ መንገድ ነው የተረዳሁት እና አብዛኛው ከትላልቅ እስከ ትናንሽ ሴቱም ወንዱም በጣም በሚገርም ደረጃ ይሄንን challenge እየተቀላቀሉ ብዙ ነገር እየተሰራ ነው ያለው እና ምናልባት እንደዚህ አይነት ነገሮችን ስትመለከቱ አንዳንድ ሰው ሀቂቀተን ሰው ይመርጣል። ያው like ለማድረግ ሰው የሚመርጥበት ሁኔታ አለ። Comment ም ለማድረግ ሰው የሚመርጥበት ሁኔታ አለ። ይሄ ወቅት ላይ ግን ሰው የምትመርጡበት ሁኔታ አይደለም። ምክንያቱም የእናንተ like ገንዘብ እንዳለው ታውቃላችሁ። በአቅማችሁ ገንዘብ መስጠት ካልቻላችሁ በ like ገንዘብ ትሰጣላችሁ ማለት ነው። ሱብሃነላህ፣ like በማድረግ ማሻአላህ ብላችሁ comment አድርጋችሁ like በመስጠት ገንዘብ ለእንትኖች ማድረግ ትችላላችሁ። አንዳንድ ሰው እኔ እዚህ ጋር ነው የተሸወደ ብዬ አስባለሁ። አይ ለአከሌማ like አላደርግም ይላል። ለአከሌ ብለህ like ሳይሆን የምታደርገው አንተ ያንተ like ገንዘብ እንዳለው ከታወቀ፣ ያንተ comment ገንዘብ እንዳለው ከታወቀ ለሌሎች ሰዎች እንዲደርሳቸው like ስጥ። ምን ጨነቀህ? ገንዘብ አለዋ። አንተ like በማድረግ እኮ እዛ ጋር የተቸገሩ ቤተሰቦች ይጠቀሙበታል። እዛ ጋር ለተፈናቀሉት ይደርስበታል። እኔ በጣም የሚገርመኝ ነገር ስለሆነ በቃ like የተደረገ ቆጥሮ ይሰጣል። ስለዚህ ያንተ አንድ like አለማድረግ፣ ያንቺ አንድ like አለማድረግ ቢያንስ 1 ብር አሳጥተሻል ማለት ነው። ስለዚህ ምንም ነገር ሊጎላባችሁ አይችሉም። እንደዚህ አይነት አጋጣሚዎች ካገኛችሁ like ም comment ም ሶስቱንም ስጧቸው፣ share ም አድርጉላቸው። ምን ጨነቃችሁ? Share አድርጋችሁ ነገ ከነገ ወዲያ share ኡን ማንሳት ትችላላችሁ። ሀቂቀተን ማለት ነው። እንደዛ እያደረጋችሁ ቢያንስ ቢያንስ 10 ቦታ ላይ እንደዚህ ነገሮች ብትጠቀሙ በ10 3 3 ብትል 30 ብር አደረጋችሁ ማለት ነው። ቢያንስ በቀን ውስጥ 30 30 ብር ለ5 6 እስከ challenge እስካለ ድረስ ብታደርጉ ቢያንስ 100 ብር እስከ 200 ብር እናንተም እንደለገሳችሁ ይቆጠራል። ዛሬ ፌስቡካችሁ ስራ እየሰራ ነው ማለት ነው። ከዛሬ በፊት የበለጠ like ኣችሁ ዋጋ አለው፣ comment ኣችሁ ዋጋ አለው፣ share ማድረጋችሁ ዋጋ አለው። ይህንን ነገር ልዘገዩ ልተውት አይገባም። በቻላችሁ አቅም የትንም ይሁን ማንም ሰው ቤት ይሁን ካጋጠማችሁ ቤታችሁ ከደረሰ like ም share ም comment ማድረጋችሁ ለወገኖቻችሁ እንዲደርስ ማድረግ ትችላላችሁ። ለሰዎቹ ብላችሁ አይደለም፣ ለማንም ብላችሁ አይደለም። እዛ ጋር ለተፈናቀሉት ቤተሰቦች ብላችሁ like አድርጓቸው። ምንም የሚጎልባችሁ ነገር የለም ብር ስላለ። ስለዚህ እንደዚህ አይነት ነገሮችን ስታዩ በደንብ መስራት ይኖርባችኋል። እናንተም እዚህ ቦታ ላይ ያላችሁ እህት ወንድሞች እስኪ በ challenge እንሂድ። ለምሳሌ እኔ እዚህ ጋር ገባለሁ። እኔን እዚህ like ያደረገ 1 ድርሃም sorry 1 ብር እለግሳለሁ። በ like ኣችሁ 1 ብር እሰጣለሁ ማለት ነው። እንዲሁም comment ኣችሁ በ comment ኣችሁ 1 ብር እሰጣለሁ። በ subscribe ኣችሁ 1 ብር እሰጣለሁ። ከዛሬ ጀምሮ ይሄ ለ2 ቀን የሚቆይ ነው። በ2 ቀን subscribe ኡን ከጨመረ፣ like ኡን ከጨመረ፣ comment ኡን ካለው እዚህ ቪዲዮ ላይ አንዳንድ ብር እሰጣለሁ። Share ስጦታ ነው። በስጦታ እሱ የሚያስባለሁ።
ስለዚህ እስኪ ማን ነው like አድርጎ ለወገኖች እንዲደርስ የሚያደርግ? ማን ነው subscribe አድርጎ ለወገኑ እንዲደርስ የሚያደርግ? ስለዚህ ወንድሞቼ እና እህቶቼ ይሄንን ቻናል ፌስቡክ ላይ የነበረውን ወደ ዩቲዩብ እናመጣዋለን። ዩቲዩብ ላይ ይሄንን ነገር እንሰራለን ማለት ነው። ዩቲዩብ ላይ ያላችሁ ወንድሞች ይሄንን ነገር ተጠቀሙበት። እናንተ ለእኔ ብላችሁ አይደለም፣ እኔን ለማስደሰት ብላችሁ ሳይሆን፣ እኔን comment ለማድረግ ሳይሆን ቢያንስ ቢያንስ ይህንን ነገር በማጧጧፍ ለወገኖቻችን እንዲደርስ የበኩላችን እንድንወጣ ማድረግ ነው፣ ሌላ ነገር አይደለም። ስለዚህ አንድ like 1 ብር፣ አንድ comment 1 ብር፣ አንድ subscribe 1 ብር አለው። ሶስቱን የተጠቀመ ሰው ዛሬ ምን ይሆናል? ያው 3 ብር ለወገኖቹ እንደሰጠ ይቆጠራል ማለት ነው። ተደምሮ ተደምሮ የኔ ተደምሮ የእነንትና ተደምሮ የነማን ተደምሮ ምናልባት ብዙ ነገር ሊለውጥ ይችላል እና ሁላችንም እንረባረብ። እንዳልኳችሁ ፌስቡክ ላይ ብታገኙ የትኛውንም ቦታ ላይ ብታገኙ ምንም የሚጎልባችሁ ነገር የለም። Like በማድረግ share በማድረግ ይህንን ነገር ለሌሎች በማዳረስ እናንተም ለወገኖቻችሁ መድረስ ትችላላችሁ። አንዳንድ እህቶች ወይም አንዳንድ ወንድሞች የምትሰጡት ገንዘብ ከሌላችሁ like ስጡ፣ comment ስጡ፣ share አድርጉ። ይሄ የለእናንተ ተደምሮ ገንዘብ ሆኖ ወደ ሀገር ቤት ይገባል፣ ይመነዘራል ማለት ነው። ተግባብተናል አይደል? ስለዚህ ይህንን ነገር እንዳትረሱ። አሪፍ challenge ተጀምሯል። በፌስቡክም በሁሉም ቦታ ላይ እየተቀጣጠለ ነው ያለው። ይህንን ነገር አቀጣጥሉት፣ ይጧጧፍ፣ ብዙ ነገር ይደረግ። ለተቸገሩ ቤተሰቦቻችን ወደ ቤታቸው እንዲመለሱ እናድርግ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ቶሎ ብሎ ይህንን የመጣውን ችግር ተወግዶ በደስታ የምንንቀሳቀስበት በደስታ የምንተያይበት ቀን አላህ ቅርብ ያደርግልን። ከመጥፎ ነገር ሁሉ ይጠብቀን። ዛሬ ጁምዓ ነው። በነቢያችን በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰላዋት እናውርድ። አላህ ይጠብቃችሁ። መልካም ሁሉ እመኝላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። አንድ መልእክት አለኝ። ይሄንን ቪዲዮ share አድርጉት። እናንተ share አድርጋችሁ አንድ ሰው like ቢያደርግ ገንዘቡ ለእናንተም አለ። ይሄ ማለት ነቢያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ አንድን ኸይር ነገር ያመላከተ ያ ሰውዬ ያንን ነገር ከተገበረ የሚያገኘውን አጅር ከአላህ ሱብሓነሁ ወተዓላ የተገበረው ሰው ላስተዋወቀውም ወይ ደግሞ ለመራውም ሰው ያገኛል። ማለት እናንተ share አድርጋችሁ ያቺ ልጅ ወይም ያ ልጅ like comment share ብታደርግና የሚፈለገውን ቢያንስ 3 ብር ከተሰጠ አላህ ዘንድ 3 ብር ምናልባት በ10 በ10 ቢባዛ 30 ብር ወይ ደግሞ 30 አጀራት ሐሰናት ካለው ለዛችም 30 ሐሰናት ታገኛለች፣ እናንተም 30 ታገኛላችሁ። 10 ሰው ጋር share ብታደርጉ 30 ሲባዛ በ10 300፣ እነዛ 30 30 ሲያገኝ አንተ share ያደረግከው 300 ታገኛለህ። ቢዝነስ ነው። ኢባዳ ላይ ቢዝነስ መሰራት ይቻላል። ኢባዳ ላይ መልካም ነገር መሰራት ይችላል። ትርፋማ መሆን ትችላላችሁ። ስለዚህ አንድን ነገር ለሌላ ሰዎች በማመላከት ያ ሰውዬ እንዲተገብር በመጎትጎት ያ ሰውዬ ከተገበረ ያ ሰውዬ የሚያገኘው ሐሰናት ከዛ ሰውዬ ሳይቀነስ ለእናንተም ይደርሳቸዋል። ይህ የረሱል ሰለላሁ ዐለይሂ ወሰለም አስተምህሮት ነው፣ የኢስላም አስተምህሮት ነው። ስለዚህ ማንንም ምንንም ሳትመለከቱ ለአላህ ሱብሓነሁ ወተዓላ ብላችሁ ከአላህ ሱብሓነሁ ወተዓላ ምንዳ ለማግኘት ብላችሁ የተባላችሁትን ተግብሩ። ላለው መልካም ጊዜ። ሰላም አለይኩም።